መጣው ሆብዬ ሆብዬ።
ሰላም ተመልካቾቻችን፣ እንኳን አደረሳችሁ። በአዲስ ዓመት ማግስት እንግዲህ ሳይበርኛ የቴሌቪዥን ፕሮግራም ለየት ባለ ሁኔታ የሳይበርኛ ጨዋታ ብሎ ከእናንተ ጋር ተገናኝቷል። ፕሮግራሙን እያስተዋወቅንም እየመራንም አብረናችሁ የምንቆየው መላው የሳይበርኛ ፕሮግራም አዘጋጆች ነን የምንሆነው። በድጋሚ እንኳን አደረሳችሁ እያልን ሳይበርኛን ጀመርን።
የተለያዩ መሰናዶችን ወደ እናንተ ልናደርስ ተዘጋጅተናል። መልካም አዲስ ዓመት በድጋሚ።
ያለፈውን ዓመት ሸኝተን አዲሱን 2015 ዓመተ ምህረትን ለመቀበል በሳይበርኛ የቴሌቪዥን ፕሮግራም የኢንፎርሜሽን መረብ ደህንነት አስተዳደር አመራርና ሰራተኞች ከሳይበርኛ የቴሌቪዥን ፕሮግራም አዘጋጆች ጋር በጋራ ልዩ ፕሮግራም ልናቀርብላችሁ ተሰይመናል።
ሁላችንም እዚህ ውስጥ ያለነው የኢንፎርሜሽን መረብ ደህንነት አስተዳደር ሰራተኞች ከተለያየ background ነው የመጣነው። ሁላችንም የተለያየ የአዲስ ዓመት አከባበር ስርዓት ውስጥ የነበርን ነን ያለነው እና አሁን በሚኖረን የሳይበርኛ ጨዋታ ላይም እነዚሁኑ እያነሳሳን ነው የምንቆየው።
ረዱዬ፣ ጥሩ ሀሳብ አነሳሽ። እንደውም በዚሁ አያይዘን መሄድ የምንፈልገው ወደ ተከበሩ ሰለሞን ሶቃ ነው። እርስዎ ከመጡበት አካባቢ የተለየ የአዲስ ዓመት አከባበር በዓል አለ። የእርስዎ ትዝታ ምንድን ነው? እስኪ ከእርሱ እንጀምር።
እሺ፣ አመሰግናለሁ። ያው እንግዲህ እኔ የመጣሁት ኮንሶ ነው። ኮንሶ ነው ተወልጄ ያደግኩት። የኮንሶ አካባቢ አዲስ ዓመት ሲገባ የበልግ ተጠቃሚ ስለሆነ አካባቢው እህል ተቆርጦ ምን ተብሎ ወደ ቤት ከገባ በኋላ ወጣቶች በደቦ ነው የሚሰሩት በእርሻ ወቅት እና የየራሳቸውን እርሻ አርሰው ጨርሰው ሌሎች ጋር ደግሞ በገንዘብ እየሰሩ ያጠራቀሟትን ገንዘብ በመስከረም ወር ላይ specially ወደ እንትን አካባቢ ነው፣ ወደ መስቀል አካባቢ ነው እዛ አዲስ ዓመት በብዛት የሚሆነው። ያኔ እንግዲህ የጮማ ጊዜ ነው የሚባለው፣ ሀላካ ነው የሚባለው። በዛ አካባቢ ፍሪዳዎች የሚታረዱበት፣ ወጣቶች በጣም የለፉበትን የሚያገኙበት፣ ሙሉ በሙሉ አጭደው ምን ብለው ወደ ጎተራ አስገብተው የልፋታቸውን ደግሞ በጣም እርፍ የሚሉበት፣ የሚጨዋወቱበት በዛው ጊዜ ነው። እንግዲህ የጋብቻ ስነ ስርዓትም በዛው ወቅት ይሆናል። አዳዲስ የሚገናኙ ወጣቶችም በዛው የሚተጫጩበት ወቅት ነው የሚሆነው እና በጣም ደስ የሚል ጊዜ፣ ሰው የሚያርፍበትና የልፋቱን የሚበላበት ጊዜ ነው ይሄ ወቅትና በዚህ ወቅት እንግዲህ ከልጅነት ጀምሮ እስከ ወጣትነት ድረስ ያሳለፍኩት በእንደዚህ አይነት life style ነው እና በጣም ደስ የሚል ትዝታ ነው።
የመተጫጫም ጊዜ ነው አንድ ላይ።
የመጡበትን ቦታ ያስገድዳልና እዛው ወጉ፣ ጨዋታው፣ ባህሉም አለና እንደው የበዓል ገጠመኞችን ለተመልካቾችም ለእኛም ቢነግሩ ደስ ባለ።
የሚያስቅ ገጠመኝ ያለ ይመስለኛል።
ግድ ነው፣ ግድ ነው።
አይ፣ ወደኋላ እንድመለስና ብዙ እንዳስብ እያደረጋችሁኝ ነው። ከኮንሶ አላወጣችሁኝም። እኔ ከዛ ከወጣው 21 ዓመት እንደዛ ሞልቶኛል። ግን በጣም ጥሩ ጥሩ ገጠመኞች አሉ። አሁን እንግዲህ ምን ነበረ የምናደርገው? አመቱን ሙሉ እንቆጥብ ነበረ። መዋጮ የሰፈር ልጆች ገንዘብ ቆጥበን ምን ብለን፣ እህል ደግሞ ስንቆርጥ የሚቀር አለ፣ ቃርሚያ የሚባል ነገር አለ። ያንንም ቃርመን እህል ከዛ ሆያ ሆዬ ጨፍረን ገንዘብ ሰብስበን የሰበሰብነው ገንዘብ፣ የቆጠብነው ገንዘብ፣ የሰበሰብነው እህል የኛ ነው፣ ማንም እንትን አይልም። ያን ሁሉ አጠራቅመን የአካባቢው ባህላዊ መጠጥ አለ፣ ጨቃ የሚባል፣ እሱ ይሰራል። እህቶች፣ ያው ሴቶች አሉ፣ ወንዶችም አሉ። እህቶች ያን ጨቃ ይሰራሉ።
ልክ እኔ ቡና እንደማፈላ።
ወንዶቹ ደግሞ ወይ የመጣው ገንዘብ ፍየል ሊገዛ ይችላል፣ በሬ ሊገዛ ይችላል። So በሆያ ሆዬ ጭፈራ ብዙ ገንዘብ መሰብሰብ ደግሞ ያስፈልጋል ማለት ነው፣ የቆጠብነው በቂ ካልሆነ። So በዛ ቆጥበን ምን ብለን እንሰበስባለን። አንዳንድ ጊዜ በጣም ጎበዝ የሆነ team ለወር ሁሉ ሊበላ ይችላል። ያንን ለአንድ ወር ሙሉ ሊዘልቅ ይችላል። እንደው መካከለኛ ከሆነ ሳምንትም 15 ቀንም ይሆናል እና ፉክክር አለ በወጣቶች፣ ይሄ በ team በ team እንትን በምንለው ማለት ነው። እና በዛው ልክ ነው እንግዲህ ይሄ የመተጫጫውም የሰርጓም ጉዳይ ወጣቶች የሚፎካከሩት በዚህ በዚህ ነው። የነ እከሌ
ይሄው ጨዋታ የሚያምረው እንግዲህ እየተጠጣ እየተበላ ነው።
የነ እከሌ አሪፍ team ነው ተብሎ በሚቀጥለው አመት ከሌላው team ራሱ ሰው join ማድረግ ይችላል ማለት ነው። እና
ወደ best team ኡ ለመቀላቀል ፉክክርም ነው አብሮ።
አዎ፣ የኛ team ብዙ ጊዜ ይሰቅላል። Pace maker ም ነበረ። እዛ መንገድ ዳር ነው።
ስለሌሉ ነው ወይስ የምር?
አይ፣ የምር ነው። መንገድ ዳር ነውና የኛ ያው መኪና ሲያልፍም ምንም ሲያልፍ በጣም ንቁ የሚባለው ከተማ ቀመስ ያው የገጠር ከተማ ናት ግን እና ለአዳዲስ ነገሮች በጣም open pace maker ነበርን። ያ በጣም ትዝ ይለኛል፣ በጣም ደስ ይለኛል። Pioneer ነን። ከዛ በፊት አሁን ለረጅም ጊዜ በኮንሶኛ ነበረ ስንጨፍር የነበረው። የኛ team ነበረ በተሰባበረ አማርኛም ቢሆን ሆያ ሆዬ። አዎ።
እንደው ግን አቶ ሰለሞን ወሩን ሙሉ ከሚበሉት መካከል ኖት ወይስ ከሳምንቱ?
ያው ቢያንስ 2 ሳምንት በልቼ ወር እና አዎ ከ15 እስከ አንድ ወር ባለው enjoy እናደርጋለን እኛ።
ስለዚህ አይ እንደተባለውም አሸናፊ ቡድን ውስጥ ነበራችሁ እስከ 20 ቀን ከሄደ።
እውነት ነው።
ከዛ በኋላ ደግሞ የልጅነት ጊዜዎትን ጨርሰው እንግዲህ ወደ ስራው ዓለም ወደ ከተማው መጡ። ከዛ የኢንፎርሜሽን መረብ ደህንነት ኤጀንሲ ነበር ያኔ፣ አሁን አስተዳደር ሆነ ተቀላቅለው ነበረ። ያኔ ደግሞ የነበረው የስራ ባህሪ አሁንም ድረስ 24/7 እያልን የምንሰራበት ነው ያለው እና ቅያሬው እንዴት ነበረ?
Actually እዛ የነበረኝ ስራ ህይወት እዚህ ላለው በጣም ጠቅሞኛል ብዬ ነው የማስበው። እንግዲህ ኮንሶ እያለው ቤተሰቦቼ ጋር ነበርኩ። ቤተሰቦቼ ጋር 10 ዓመት እስኪሞላኝ ድረስ ነው ጨዋታ የተፈቀደልኝ። አራተኛ ክፍል ከገባው በኋላ ስራ ጀምሬያለሁ። ስራ የጀመርኩት ወፍ በመጠበቅ ነበር እና ከዛ በኋላ ግን ለከብቶች ሳር ማምጣት፣ ወደ እርሻ መሄድ፣ መማር፣ ስራና ትምህርት አንድ ላይ ነው። የ life part ነው። ግማሽ ቀን መማር፣ ግማሽ ቀን ስራ መስራት እና እንደዛ አይነት life ውስጥ ስለነበር ያለፍኩት። እዚህ ስመጣ ያ አተጋኝ። ኮንሶ እያለሁ aspire የማደርገው ወይም envision የማደርገው elementary school ማስተማር ምናምን ሳይሆን ኮሌጅ ውስጥ ማስተማር ነበረ። እንደተመረቅኩ እዛው ማይክሮሊንክ መቀለ ቅርንጫፍ ሲከፍት መምህር ሆንኩኝ። ያ ለራሱ በጣም ትልቅ achievement ነበረ ለኔ። 99 ኢንሳን join አደረኩ ማለት ነው። ኢንሳ ያኔ መከላከያ ውስጥ ነበረ። የአሁኑ ክቡር ጠቅላይ ሚኒስትር ያኔ የኢንሳ መስራች interview አረጉኝ። ወደ ኢንሳ ተቀላቀልኩ ማለት ነው። ስቀላቀል ያው የ work ባህሉ workaholic አርጎኛል እና እንደገባው ጥሩ ውጤታማ ከሚባሉ የኢንሳ መስራች team መካከል ነበርኩ።
እንደው ይሄም የሳይበርኛ ጨዋታ ላይም እንደዚህ ሰብሰብ ብለን ቡና የጠጣን ስንጨዋወት ከስራ ሰዓታቸው ላይ አስቸግረን መተን ነው ያለ ነውና ቡናው እንዴት ነው ግን? ቆንጆ ቡና።
አቀዘቀዛችሁብኝ እንጂ።
ከቡና ቁርሱ ጋር ያቀረብሽ ነው የሚመስለው። እንብፍ እንብፍ እያልኩ ነው የጠጣሁት። ለማንኛውም ጥሩ ቆይታ እያደረግን ነው።
እንግዲህ ሁላችንም እንደምናውቀው ያሳለፍነው ዓመት ላይ እንደ ሀገር ብዙ ነገር አስተናግደናል። እንደ ተቋምስ የኢንሳ እንዴት ነው 2014ን ያሳለፈው?
ኢንሳ እንግዲህ 2014ን በጣም በበርካታ ውጣ ውረዶች አሳልፏል። የኮሮና ጊዜ ነበረ፣ እንዲሁም የህልውና ዘመቻ ጊዜ ነበረ እና እንደ አንድ የደህንነት ተቋም ደግሞ የህልውና ዘመቻው በግንባር የሚደረገው የጨበጣ ውጊያ ብቻ አይደለም። የሳይበር ጦርነት ነበረ፣ የስነ ልቦና ጦርነት ነበረ እና ተቋሙ የአንድን ሀገር የዲጂታል ሉዓላዊነት እንደሚያስጠብቅ ሌት ተቀን እነኛን ጊዜያት አልፈናል። በዚሁ አመት ከወትሮ በተለየ የሳይበር ጥቃት በጣም በ3 እጥፍ ያደገበት ነው። ካለፈው አመት ከ2013 ወደ 2800 ገደማ ጥቃቶች ነበሩ። በዚህ በ2014 ደግሞ ወደ 9000 የሚጠጉ ናቸው። ወደ 8900 ጥቃቶች ደርሰዋል። ከዛ ውስጥ እንግዲህ እንደ አንድ ትልቅ ስራ 24/7 የሚሰራው የሳይበር ወታደሮቻችን በጣም አስደናቂ ድል አስመዝግበዋል። እንደ ሀገር 97% ከደረሱብን ጥቃቶች የመከላከል ስራ ተሰርቷል። ይህ ማለት በቢሊዮን ብሮች መዳን ችለዋል።
የኢንፎርሜሽን መረብ ደህንነት አስተዳደር ምክትል ዋና ዳይሬክተሮችም በቡናችን መሀል ተገኝተውልናል። ጨዋታችንን
እንኳን ደህና መጡ።
በጨዋታ መሀል ነው የተገኛችሁልን። እንኳን በደህና መጣችሁ ብለናል። የተከበሩ አቶ ሰለሞን ሶካ ባለፈው አመት የነበረውን የኢንሳ contribution እየነገሩን ነበረ።
መቼም ስለ አዲስ ዓመት ወግ አድርገን በዝምታ የሚያልፍ ሰው አለ ብዬ አላ ስለዚህ ከተወሰኑት ደግሞ ሀሳብ ብንቀበል መልካም ይመስለኛል።
ማንም አያልፍም። አዎ፣ ሀሳብ እንቀበላለን። በነገራችን ላይ የኢንፎርሜሽን መረብ ደህንነት አስተዳደር እንደዚህ በዓል ስናከብር 24/7 የሚሰሩ የሳይበር ሰራዊቶቻችን አሉ። የሳይበር ሰራዊቶቻችንንም እዛው የስራ ቦታቸው ላይ ሄደን እንጎበኛለን። እየተከታተላችሁ ያላችሁት ሳይበርኛ ጨዋታችንን ነው። አዲስ ዓመትን አስመልክተን እንግዲህ የኢንፎርሜሽን መረብ ደህንነት አስተዳደር ሰራተኞችና አመራሮች ሰብሰብ ብለን ቡና እየተቃመስን ነው ያለ ነው። የቡና አስተያየት ቆንጆ ነው የሚል ሰጥተውኛል ከይበልጣል በስተቀር። ስለዚህ አሁንም ቆይታችሁን ከኛ ጋር እንድታደርጉ እየጋበዝናችሁ ነው። ጨዋታችን ይቀጥላል።